ከቤት ልወጣ እየፈራው ነው። በቃ አስሬ ስልክ ነው የምደውለው ከቤት ለመውጣት ለመንቀሳቀስ ራሱ።
አስቡ እና ይህን ያህል ጫና እያደረጋችሁብን ነው።
እኔ ከዙሪያዬ ብዙ ጋርዶች አሉኝ። እነ ሙቢ ያሉ፣ እነ ብሩክ ያሉ፣ እኔ አንዱ guard አለ እዚህ ጋር።
እኛ አለን። እና
ሰው ቢሰለፍ አንቺን የማይመስል ፍቅር ነው ህመም ነው? በይ እስኪ ንገሪ፣ አንቺን ባየሁበት ሌላ ልታይ ብል ጠረጠርኩት ልቤ ተነካው መሰለኝ፣ ተነካው መሰለኝ፣ በወር በ15 ቀጠርኩት ልቤ ተነካ።
ምንም ቢሆን እኮ በቪዲዮ እንተዋወቃለን።
በቪዲዮ? እኮ እኔ አሁን እንደዚህ ተዋው በአካል።
አንተ ግን
መልካችን ይሁን የሆነ ነገራችን።
Oh my God፣ ስታምሩ ስታምሩ።
እያልኩት ነበረ።
እና ዛሬ የፈለግኩሽ ከእሷ ጋር ላስተዋውቅሽ ነው። እና እሷን በመተዋወቅሽ ምን ተሰማሽ?
በጣም ደስ ብሎኛል። የምር
እኔም በጣም ደስ
ትለኝ ነበር ግን።
ጌታ በጣም ነው የምወዳት። ቪዲዮ ላይ ስለማያት በጣም የምወዳት የምር።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ?
እንዴት ናችሁ?
ዛሬ ከ sister ዋ ጋር ያው ብዙዎቻችሁ እኔና እሷ sister መከታ ጋሻ የሆነ ቪዲዮአችን ደግሞ viral ወጥቷል።
ወንድም መከታ። አዎ፣ ቲክቶክ ላይ በጣም።
በመድኃኒዓለም የሆነ እቺ እንደዚህ የምገባባት part
የህንድ ፊልም እኮ ነው የሰራነው።
የወንድም መከታ አንበሳ
ለዛ እኮ ነው guard ኤን አስከትዬ ወጣሁት።
እና አትከፊኝም በባዶ?
ስንት ልክፈልህ?
አይ፣ እኔ እንትን ነው የምፈልገው፣ ማለት ክፍያው ተለቅ ያለ ክፍያ ነው። በገንዘብ ምናምን የሚተመን አይደለም።
እሺ፣ በምን?
በቃ ስለ እኔ መውደድሽ የወንድምነት ምን ያህል እንደሆንኩ አዎ፣ ተናገር።
ልግለጽ?
ስለ እኔ የሆነ ነገር በያቸው።
ነግሬ ካላቅማ
አዎ።
በጣም ነው የሚያሳዝነው።
ለእኔም እኮ ለእኔ ነግረሽኝ አታውቂም፣ ግን አንድ ላይ እንስማው።
ከቤተሰቦች?
ከቤተሰቦቼ ጋር አንድ ላይ መስማት እፈልጋለሁ። እና ምን አይነት ሰው ነው ማርክ?
ማርክ ማለት እንዴት ብዬ ልግለጽህ?
በምን ቋንቋ፣ በምን?
የምር ግን አይ፣ የምር ግን ሳልዋሽ መናገር የምፈልገው ነገር ማርክ ማለት በጣም የዋህ ሰው፣ ለሰው አሳቢ እና ከራሱ ይልቅ ሰዎች የሚያስቀድም ሰው ነው በነገራችን ላይ።
Thank you. Thank you.
እና በጣም ነው የምወድህ።
እኔ ውድድ ነው ማድረግሽ የኔ ምርጥ እህት፣ በጣም ነው የምወድሽ።
እኔም እወድሃለሁ።
በአንቺ ደግሞ እኮራለሁ የኔ ጀግና።
አመሰግናለሁ።
ማለት ከሚባለው በላይ ታጋሽ፣ ትሁት፣ ሰው አክባሪ፣ ሰው ተቀባይ፣ በቃ ሁሉም እንዳመጣጡ የምትይዝ ሴት ናት እና አብዝቶ ይጨምርልሽ።
አሜን።
እኔ እወድሻለሁ።
እኔም እወድሃለሁ ወንድሜ።
Every time ካጠገብሽ ነኝ። ያው የቸገረሽ ነገር ካለ፣ ምንም ነገር ካለ አማክሪ። ደግሞ እሷን ለመንካት የምታስቡ ሰዎች
ቅድሚያ ስፖርት ጀምሯል። በነገራችን ላይ እና እኔ
አልጀመርኩም አልሽ? ልታጋፍጠኝ ነው።
ጀምሯል። ያው ካሁን ወቁት ጀምሯል።
አልጀመርኩም።
እና እኔ እሱን ተማምኜ ነው ባለፈው ራሱ ቲክቶክ ላይ ዘና ብዬ
ባለፈው አይደለም፣ እሱ አይደለም፣ ባለፈው አምሽታ አካባቢ ደወለችልኝና ባጃጅ ፈልጌ ነው ወደ ቤት ላይ ሚስጥር ነው ይሄ።
ኧረ ሚስጥር አታውጣብኝ፣ ተው ግን አታዋርደኝ ተው።
አይ፣ ምን ያህል እንትን እንደምልልሽ እንደማስብልሽ እንዲያውቁ ፈልጋለሁ ቤተሰብ እና የኔ ምርጥ እህት።
ውይ፣ እውነት ነው እሱማ።
ዛሬ ደግሞ ካክስቴ ልጅ ጋር ላስተዋውቃቸው ነው ቤተሰብ፣ ከቤቲ ጋር ላስተዋውቃት። ተገናኝታችሁ ታውቃላችሁ?
ቪዲዮ ላይ ነው የማውቃት።
Wow። አይ፣ ደግሞ የሚመሳሰሉ ነገር አላቸው እና ዛሬ
የሆነ ነገሯ ቪዲዮ ላይ ሳያት እኔን ትመስላለች።
የምር ቁመታችሁ፣ መልካችሁ።
ምን ለማለት ፈልገህ ነው?
ምን ለማለት እንዲህ ልበልሽ?
አንተ ተው፣ እንዲህማ አትበል፣ እንዲህማ አትበል።
አይደለም። አንቺማ እኮ ታስታውቂያለሽ።
እሱማ ግልጽ ነው።
ቆንጆ እህት ነው ያለኝ። በዙሪያ ያሉት ምርጥ ምርጥ እህቶች አሉኝ። እሸልማችኋለሁ።
ቅድሚያ ለእኔ።
ቅድሚያማ ለአንቺ ነው። እና ቤተሰብ ዛሬ ከእሷ ጋር ላስተዋውቃት ነው። እና ቤትዬ ከ3 ቀን በፊት ስልኳ ተሰርቋል። አስደንግጠው አደንዝዘው ነው የሚባለው።
ስታሳዝን ግን።
የምር በቃ ያለ ስልክ መተኛት እንዴት ነው የሚከብደው ብላ በማዘር ስልክ ደውላ ታወራኛለች። የማዘሩ ደግሞ ያው እንደምታውቁት ማዘሮች የሚይዙት በተኗ ነው። በዛ እየደወለች በቃ ቤተሰብ አንጀቴን በላችኝ። በቃ ሌባ ሌባ ነፍሳችሁ አይማርም።
እውነት እኔ ራሱ ስትነግረኝ እኮ አዘንኩኝ በጣም። ሌባ ብቻ ይኑር አይባልም።
አንቺ ይኑር አይባልም። የሆነ ቀን እኮ ቆሜ ነው ያሳደሩኝ። ቆሜ እና ቤተሰብ የሚሰርቁ ሰዎች አታበረታቱ።
እኔ አሁን እየተኛው አይደለም። ለምን ብትል ስልኬ ቢሰረቅስ?
አለ ግን እንትንሽ አዎ አለ። አንቺን እኮ አይደለም ይሄ አለ እላለሁ።
አለ፣ አይ እስካሁን አለ፣ እስካሁን አለ፣ እስካሁን አለ። እግዚአብሔር ይመስገን።
እንደዛ ከሆነ አሪፍ ነው። እና ቤተሰብ አይ ከኔም መትወጪ ደግሞ ስትሄጂ ቤት እያስቀመጠ አሁን እኔ ጋር ስትመጣ ነው የምታስረው።
ፈጣሪ ጠብቀኝ ከዚህም በኋላ።
ባይዚ
አዎ የልብ ልብ የሚሰማኝ እሱ ጋር ስመጣ ነው።
አትፍሪ እሺ፣ ምንም ነገር እንዳትፈሪ። ማንም ጫፍሽ አይነክሽም።
ማንም አይነካኝም።
እና ቤተሰብ ዛሬ gift ይዘንላት መተናል። ያው ደስ ይላታል።
ደስ ይላታል።
ያው ምክንያቱም መጀመሪያም ግን የሆነ ቀፋፊ የሆነ ስልክ እኮ ነው የወሰድከው።
ግን ቀይረኝ። ቀይረኝ፣
ብትመለስላት ይሻል ነበር።
በዚህ ቀይረኝ። በአዲስ
በዚህ ተመሳሳይ ይሄን አይነት ነው።
ይሄን አይነት ነው።
አዎ። እንደውም አንድ ነው።
የሚገርም ስልክ ነው ይሄ ስልክ ማለት በነገራችን ላይ እውነት የሚገርም ስልክ ባለውለታዬ ነው ይሄ ስልክ።
ቀን ባለውለታ።
ባለውለታዬ።
የሁሉም ሰው እኮ ባለውለታ ነው የራሱ ስልክ። ግን ስልካችን እንደምንወደው ሌላ ነገር ብንወድ
አዎ የምር እኔ አሁን ከወንድሞቼ ቀጥሎ ስልኬ በቃ።
ቆይ አይደለም ስልክ ባይኖርሽ ይሻልሻል girlfriend ማነው boyfriend?
አረ Boyfriend አይኑረኝ።
ተሳስቼ። እሺ ፍቅረኛ ከሚኖርሽና ኔትወርክ ይሄ ምንድን ነበር data የምንጠቀመው data ምናምን አለ አይደል?
ስልኬ
ጨርሶ ባይኖር የትኛው ትመርጫለሽ?
አረ ፍቅረኛ አይኑር። ትቀልዳለህ።
ኔትወርክ ይኑር። አረ አይ በቃ normal። አይ አብዛኛው ሰው እንደዚህ ነው፣ ስልኩን ያስመርጣል ከምንም ነገር ስልክ።
የምር?
ምክንያቱም በአዘናችሁ ጊዜ የሚያጽናናችሁ ገብታችሁ እሱ ነው፣ ሲደብራችሁ የምታዩት እሱ ነው።
ትገባላችሁ ምናምን።
ነይ በቃ እኔም ባንቺ ነው የምስማማው። እና ቤተሰብ ደውዬላት እየመጣች ነው እና ዛሬ እናስደስታታለን። ከሀይሚን ጋር አስተዋውቃታለሁ።
እኔም ስታገኝ ደግሞ ደስ ይላታል። ሁለተኛ ነገር ደግሞ ስልኩ ሲሰጣት ግን ከኔ በላይ ስልኩን ነው የምታስበልጠው፣ እርግጠኛ ነኝ።
እርግጥ እኮ ነው እንዴ አንቺ ነሽ እኮ ያልሽው ስልክና ሰው ወንድም ራሱ አንዳንዶቻችሁ እንደውም ወንድማችሁ አትቀርቡትም እንደ ስልካችሁ።
እሱ ሀቅ ነው።
እና ቤተሰብ ደውዬላት እየመጣች ነው። እስከዛ ድረስ እኔና አንቺ እንትን walk እናድርግ።
ይቻላል።
እሺ።
ወዴት walk እናድርግ?
ወደዛ።
ወደዛ።
አዎ።
ስትመጣ ግን እንዳታጣን ከዚህ ቦታ።
ያው እዛ ጋር ነው የምንሄደው። ያው እዛ ያቺ መታጠፊያ ያለች አይደል ያልኳት።
እሺ።
እና እንሂድ።
እንደባለፈው እንደባለፈው ጋር
እ? እንደ ባለፈውማ እንደ ባለፈው እንደዚህ ነበርኩ። አሁን ግን ከፊት ለፊት ነው የምሆነው።
ኧረ
እና ታዲያ guard እኮ ከፊት ለፊት ነው የሚሆነው ቤተሰብ።
አይደለም ከጎን ነው የሚሆነው። Guard ከፊት ለፊት ሳይሆን
እኔ ቆይ ከምንድን ነው የምጠብቅሽ?
አንተ ሰሞኑን ከሚወራው።
አይ ሰሞኑን የምታወሩ ሰዎች ግን ተጠንቀቁ። ዝም ብላችሁ ወሬ እያወራችሁ ሚዲያ ላይ ማለት የማይሆን ነገር እንዲሆን የምታደርጉትም እናንተ ናችሁ። ገና ያልታሰበበት ነገር ብዙዎቻችሁ እያሰባችሁበት ያላችሁት ነገር ያው አብዛኞቻችሁ ሀይሚን ጠብቃት፣ ሀይሚን ጠብቃት እንደዚህ እየተባለ ነው ምናምን ሰው እንትን ለእይታ ነው ሀይሚ ልትታገት ነው በጣም ብዙ ታወራላችሁ። ይሄ ለሚዲያ ሽቀላ ግን አቁሙ፣ አቁሙ በይ።
አቁም።
ያው በእኔ እንደዚህ አይነት ነገር አታስፈራሩኝ። ከቤት ልወጣ ፈራት።
እኔ አሁን እየፈራው ነው። እኔ ከቤት ልወጣ እየፈራው ነው። በቃ አስሬ ስልክ ነው የምደውለው ከቤት ለመውጣት ለመንቀሳቀስ ራሱ።
አስቡ እና ይህን ያህል ጫና እያደረጋችሁብን ነው።
እኔ ከዙሪያዬ ብዙ guard ኦች አሉኝ። እነ ሙቢ ያሉ፣ እነ ብሩክ ያሉ፣ እኔ አንዱ guard አለ እዚህ ጋር።
እኛ አለን። እና ቤተሰብ እስክትመጣ ድረስ እዛ ጋር ሆነን እንጠብቃት። አልደረስንም ግን ካሜራማን ትየው ትየው ስለሆነን አዎ እና ደህና ነሽ?
ትየው አይደል? ትየው፣ ኧረ ትየው ቪዲዮ ልንሰራ ነው እንላታለን።
መቶ ሰው ቢሰለፍ አንቺን የማይመስለኝ ፍቅር ነው ህመም ነው በይ እስኪ ንገሪ አንቺን ባየሁበት ሌላ ልታይ ብል ጠረጠርኩት ልቤን ተነካው መሰለኝ ተነካው መሰለኝ በወር በ15 ቀጠርኩት ልቤን ተነካው መሰለኝ ተነካው መሰለኝ በወር በ15 ቀን በሆነ ነገሩ ሳላይሽ አልቀርም ይብዛ እንጂ ችግሩ ሰውነቴም ከሳ ልቤም ተጨነቀ።
ያው ቤተሰብ እኩል ናቸው አላልኩም? እሺ አይ ትበልጥሻለች። አንቺ ምንድን ነው ይቺ ከማን ነው የወጣችው? የእኛ ቤተሰብ ነች።
እስኪ ልመርቃት አንዴ አንዴ እግዚአብሔር እንደኔ ያሳድግሽ።
ግን አይደለም ይኸውልሽ፣ ቤተሰብ አጭር ሰው ማለት የኔ እሷ አጭር ናት አይደል? እኔ እሷን በማየቴ ደስተኛ ነኝ። እሷ ደግሞ
እሷን በማየቴ በጣም ተስፋ ተሰማኝ እና እግዚአብሔር ያሳድግሽ።
ታድጊያለሽ። እሺ ተስፋ ወዴት?
እኔም አለኝ። እኔ እንኳን ከዚህ በኋላ የለኝም። ኧረ አለኝ። አንተ
ቤቲ ትባላለች። ሀይሚ እስቲ እንዴት ነው የምትተዋወቁት?
ይባላለሁ። ምንም ቢሆን እኮ በቪዲዮ እንተዋወቃለን
እኮ እኔ አሁን እንደዚህ ተዋወቁ በአካል።
መልካችን ይሁን የሆነ ነገራችን።
Oh my God ስታምሩ ስታምሩ። እና ዛሬ የፈለኩሽ ከእሷ ጋር ላስተዋውቅሽ ነው። እና እሷን በመተዋወቅሽ ምን ተሰማሽ?
በጣም ደስ ብሎኛል። የምር
ትለኝ ነበር ግን
ጌታ በጣም ነው የምወዳት። ቪዲዮ ላይ ስለማያት በጣም ወዳት የምር።
እኔንስ?
አንተንም ወዳት።
እና ሀይሚ እንዴት አገኘሻት?
ወይዬ
በቪዲዮ እና በአካል?
ኧረ ደስ ትላለች። በአካል የበለጠ እንደውም በጣም ደስ ትላለች። የምር ሰው በነገራችን ላይ በአካል ደግሞ ስትቀርቡት ነው ሰው በደንብ
በአካል አዎ በደንብ የምታውቂው በአካል።
አዎ በአካል ነው በደንብ። እና ደስ ብሎኛል ስላወቅኩሽ።
አሁን ደግሞ በደንብ ትላመዳላችሁ። ደግሞ የሆነ ነገራችሁ ይመሳሰላል ቤተሰብ
እኮ እና ታዲያ ዘመድ አይደለም በዙሪያ እንዲህ በጎን
እንደዚህ እንደዚህ ግን አላችሁ
አለን አይደል?
አላችሁ እና በደንብ ይዋት፣ እሷንም በደንብ ይዩና የእናንተ አስገቧል የሆነ ያለፈው ሰው እና ቤተሰብ ሁለቱ ካዩአችሁ እሷ ቤቲ ነች፣ እሷ ሀይሚ ናት። እሺ እንዳይምታታባችሁ ነው።
እንዳይምታታባችሁ።
እና ቤቲዬ እንዴት ነው ቆይታ?
ቆንጆ ነው፣ ምንም አይልም።
ሰሞኑ የሆነ ነገር አጋጥሟታል፣ ግን
በጣም እስኪ ንገሪን።
ተናገሪ። አይ እንደዚህ ይዘሽ ንገሪ ንገሪ፣ ይህንን ይዘሽ እንዴት እንደተዘረፍሽ እንዴት እንደሆንሽ ንገሪ።
ንገሪን
እሺ መጀመሪያ ቤተሰቦችን ሰላም ልበላቸው።
Okay፣ አዎ፣ ሰላም ሰላም።
እሺ ሰላም ሰላም፣ እንዴት ናችሁ የማርክ ቤተሰቦች? እኛ በጣም ደህና ነን፣ እግዚአብሔር አምላክ የተመሰገነ
ምን ደህንነት አለ?
ደህና ነን። ውስጥሽ እያረረ ደህና ነን።
ግድ ነው መሳቅ ግድ ነው አይደለ?
እውነት ነው።
ቢመርህም ቢደላህም ምንም መሳቅ ጥሩ ነው።
አሁን ያለበት ነው ህመሙ ያለበት ነው የሚረዳው።
የደረሰበት ነው የሚያውቀው።
ብቻ በዚህ ሳምንት የሆነ ነገር ደርሶብኛል። ከባድ ነበር።
ይህን ነገር
ይህን ነገር ይከፈት ነው፣ ፋይል ይከፈት።
ፋይል ይከፈት።
መቼ ነበር የተወሰደብሽ?
ዛሬ ቀን ምንድን ነው?
ዛሬ እሁድ።
ዛሬ ቅዳሜ እሁድ።
እሁድ። Okay እሁድ ነው አይደለ? ሮብ።
እሺ እንዴት ነው ያለ ስልክ እንትን መተኛት ምናምን? ሌላ ጊዜ ስልክ ይጎረጎራል ምናምን ይታያል።
ከስልኩ በፊት ያለሽ life እና አሁን ያለው
አሁን ያለው ልዩነቱን ነገር።
ውይ በጣም ነው የሚደብረው። የምር ስልክ ለምደህ ስልክ ሳትይዝ ሲቀር በጣም ይደብራል። እና በዛ ላይ ደግሞ በጣም ብዙ ፋይሎች አስቀምጬበት ነበር። አስቦ አንደኛ ስልኩ መጥፋቱ፣ ሁለተኛ ደግሞ የተቀመጠ ፋይል ሲጠፋብህ በጣም ትናደዳለህ።
የሚደውሉልሽ ሰዎች
ምናምን።
ትገናኛላችሁ። አይ እንደዛ ከሆነ ግን አይ እንትን ነው አስደብረውሻል ማለት ነው።
ሴት አይደለች።
በጣም።
ግን እንደዚህ እንትን ፍዝዝ ብለሽ እንኩን ያልሻቸው ወይስ ደግሞ
እንዴት
ቆይ ማደንዘዣው ቀብተውሽ ነው እንዴ?
አይ እንትን እንደዚህ አሽተውሽ ምናምን ከሆነ ንገሪ።
አሽቶኝ ሳይሆን
እንዴት ነው ወሰዱብሽ? ከኪስሽ አወጡት? ኋላ ኪስ እንደ ወንድ
በቃ ተይው፣ ሚስጥር ከሆነ ተይው።
አይ ነው እንደውም መማር ስላለባቸው በነገራችን ላይ ደስ እንዴት መሰላችሁ ቤተሰብ
ይሄኔ ኮንካ ብላ ነው የሰጠችው።
ኮርስ ውሰዱ ሌቦች። እሺ።
እኔ ለሌሎች ሳይሆን ለተመልካቾች
ግን by the way ለሁለቱም ነው እኮ እየመከርሽ ያለሽው።
ለሁለቱም ነው by the way።
ለሌባውም ለሚማረውም ሰው እየነገርሽ ስለሆነ አሁን የሚጠነቀቀውን ንገሪ። አንቺ ለሚጠነቀቀው ብለሽ ንገሪ።
እሺ ለሚጠነቀቀው እንዳጋጣሚ ሆኖ እኔ እየሄድኩኝ ነው። ከዛ በኋላ ባጃጁ የሆነ ዕቃ ይጥላል ማለት ነው። ከዛ ያን ዕቃ አቀብኝ አለኝ።
እሺ።
ከዛ ያን ዕቃ ሰጠሁት ማለት ነው። ከዛ የት ነሽ ሲለኝ አይ ወደዚህ አካባቢ ነው ስለው እሺ ላድርስሽ አለኝ። እኔ ደግሞ የኔ ሞኝነት ገባ ማለት ነው።
ገባሽ አትግቢ፣ በተከፈተልሽ በር ዝም ብለሽ አትግቢ።
አይ እኔ በተከፈተልኝ ሲሆን አጋጣሚ መንገዱም ስለነበረ በዛው እኔማ በቀና
ነፍሲ ማርሽ። እንዴት ነቃሽ?
እኔማ በቀና መንገድ መስሎኝ ነበር። ከዛ ገባሁኝ። ፊት ለፊት ነበር የተቀመጥኩ ማለት ከበሩ ፊት ለፊት። ከዛ ደግሞ የሆነ ሰው አለ ካጠጋቤ ማለት ነው። እያወሩኝ ነው፣ እያወራን እየሄድን ከዛ የሆነ ትምህርት ቤት አገኘን ማለት ነው። ከዛ ስለ ትምህርት ቤቱ ያወሩኛል። ይሄ እንዴት ነው ምናምን ብለው እያወሩኝ እኔ ለእነሱ መልስ እየሰጠው ነው ማለት ነው።
ማብራሪያ።
ከዛ እንዳጋጣሚ እኔ ምንም የማውቀው ነገር የለም። ለካ ስልክ ያውጥተውታል። ከዛ ቦታዬ ላይ ስደርስ ወረድኩኝ ማለት ነው።
ከዛ ቻው
ከወረድኩኝ በኋላ ትንሽ መንገድ እንደተጓዝኩኝ ልደውል ፈልጌ ስልኬን ሳወጣ ለካ የለችም።
ነፍሴ ነው ቁጭ አለች።
አይዞሽ አይዞሽ።
እኔ ነኝ ሌባ። ግን ትሰረቂያለሽ አልልም ነበረ። ምን አሰብኩ መሰለሽ? ልግዛልሽ እንዴ ስልክ?
ደስ ይለኛል።
አግኝታ ነው።
አየሽ፣ እሺ አለች። ባንዴ ፈጠነ ድብርት አየሽው ምን አለች?
መሯታል። በቃ
እሺ አሁን ማለት ነው surprise ላንቺ ነው።
በቃ ይኸው ውሰጅ በቃ።
ይከፈት እንየው።
ትክፈተው ትክፈተው እስኪ ክፈቺው።
እስቲ ክፈቺው እንየው።
ክፈቺው እስኪ።
ማርያም በል።
ውስጡ ኮብልስቶን ነው ያለው። ኮብልስቶን ነው ያለው ውስጡ ላይ።
እስቲ እኔ ኮብልስቶን እሰጣታለሁ። አይሚ
ኦ፣ ተው አትታመንም።
አግዣት፣ ተው አግዣት። ሁለታችሁም ግን አላያችሁትም። እስቲ
እኔም እኮ አላየሁትም። አይፎን ነው።
አይሆንም እ?
አይፎን ነው ወይ?
አረ Pro Max ነው።
እንደዚህ ማለት ጠቅልሎ
ወይ ጉድ! እኔ ብዬሻለሁ፣ ኮብልስቶን ነው ድንጋይ ነው ውስጡ ያለው።
እኔ እኮ የሚገርመኝ ነገር ስጦታ ስትሰጡ ማለት ነው ብዙ ጊዜ ተጠቅልሎ ለምንድን ነው?
አይዟችሁ በርቱ፣ በደንብ ቶሎ ቶሎ ክፈቱ።
የሆነ ጊዜ ለጓደኛዬ ማለት ነው የልደቷ ጊዜ ምን እንደሰጧት በዚህ የሚያክል ካርቶን ጠቅልዬ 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 ካርቶን አሳድጌ 1 ብር።
ከረሜላ።
ቤተሰቤ ጠቀለለ።
የኔ የመጀመሪያ ቪዲዮ ወይኔ አሁንም ሌላ አለ እንዴ?
ሌላም አለ።
ኧረ እኔ እኮ አላወቅኩም ነበር።
እኔ እኮ አላወቅኩም ነበር።
በምንድን ነው ያሸከመው?
አንቺ እየተጫወተብሽ ነው።
እ?
ኦ።
ኧረ እንደዚህ አይነት ስልክ አይደለም።
ቤት ነው የሚወጣው።
በፈለግሽው እንደዚህ ያው እንደዚህ።
Okay።
ሌላ ማሸጊያ ይምጣይ።
ጋላክሲ።
Galaxy S።
ባይዞ ሳምሰንግ እኮ ወሳኝ ነው።
Look this your phone.
ሳምሰንግ Galaxy S።
በቃ እንደዚህ ብቻ ነው የምትይ? በቃ ነሽ።
የምር በጣም ነው የማመሰግነው እግዚአብሔርን። ማርያምን አልጠበቅኩም ነበር። ወይኔ በማርያም።
አንተ እውነትም የኔ ስልክ ራሱ Oh my God የሚገርም ስልክ ነው።
እንዴት ነው ተመቸሽ?
ማርያም በጣም ደስ ብሎኛል። እግዚአብሔር።
ይኸው ይህንንም ሰጠንሽ።
አይ ደግሞ ወይ ሳልነግርሽ cover ም አለ።
Cover ም አለ።
ያማረ።
ቆጥበሽ ተጠቀሚ።
ማርያም በጣም ነው የሚያምረው።
በጣም ነው የሚያምረው። ወደድሽው?
በጣም።
ለአንቺ ከዚህም በላይ ይገባል። ብቻ አንቺ ጎብዘሽ ተማሪ፣ ጎብዘሽ አጥኚ።
በርቺ።
ከዚህም በላይ ያደርግልሻለሁ የኔ ውድ እህት።
አመሰግናለሁ። የኔ ምርጥ ወንድም።
ውድድ ማድረግሽ።
ግን ለእኔስ መቼ ነው የምትገዛልኝ?
ለአንቺም እገዛልሻለሁ። ምን ልግዛልሽ?
አይፎን።
አቅሜ አይፈቅድም። ሰው እንደ አቅሙ አይደል? አቅሜ አይፈቅድም። ቤኪ ደግሞ ተው፣ ኩላሊቴን ሽጬ ለአይፎን ልግዛላት። ለምን ኩላሊቴን እራሱ አልሰጣትም? አለሽ?
አለኝ። ይቅርታ አለኝ። እስካሁን አለ አልወሰዱም።
ብዙም ይሄንን ይመስል ነበር። ዛሬ ሁለት ነገር ነው ያደረኩት። አስተዋወቅኳቸው፣ surprise አረኳት። ደስ ብሎሻል?
በጣም፣ በተለይ እሷን በማወቄ።
ስልኩስ?
አትዋሺ።
ስልኩስ? አንቺው በቃ አንቺዋ።
ስልኩ ወሳኝ ነገር ነው።
እያወራንበት ነበር።
አላልኩም።
ከሰውና ከስልክ የትኛውን ታስመርጫለች ስትባል ሰው አለች። አንቺ?
ቢሆን እኔም ሰው ነው የማስቀድመው።
ኧረ ተይ።
እውነት።
በቃ አንቺ እኔን አስቀድመሽ።
አይ
እሺ ከኔና ከስልክ
በኋላ እንዳትሰጪ።
አንዴ ዞሮ ዞሮ ደጄ ገብታለች
እኮ እንደዚህ የሚባል ነገር የለም።
በቃ እሺ በቃ እሺ፣ ወደ ቤት ሂጂ። አሁን ቀጥ ብለሽ ቤት ሂጂ። 3 ሰዓት ቸርጂው። ከዛም በኋላ ሲም አስገቢበትና እናወራለን።
ለካ ሲም
ሲም፣ አዎ ሲም አስገቢ።
ሲምሽን አውጪው። የሚጠቀምበት ሰው ደውለሽ ተጠቀምበት እሺ ሲሙንም ብለሽ።
ስማ ግን guard ቅጠርላት እሺ ካሁን በኋላ።
ለምን?
እንዴ?
አይፎን እኮ አይደለም ሳምሰንግ ነው። እሺ ሳምሰንግ ነው፣ እንዳትከታተሏት።
ይሁን። ይሄ ሳምሰንግ ስንት እንደሆነ ታውቃለህ?
ከቤት እንዳትወጪ። ከቤት አስቀምጠሽ ውጪ። በቃ።
ተማሪ እኮ ነኝ።
ሌባ አብዷል። ስለዚህ እና ቤተሰብ ይህንን ይመስል ነበር።
ሌባው አብዷል።
ስለተከታተላችሁ እናመሰግናለን።
እናመሰግናለን።